የተከበራችሁ ወንድም እህቶች እንደዚሁም ተማሪዎች፣ ይህን ትምህርት የተከታተልን ያለን በ PC and Information Technology እየተከታተልን ያለው ትምህርት ዛሬ በ41ኛ ትምህርታችንን እንከታተላለን። ይህም በምዕራፍ 4 ስር የተከታተልን ያለው ትምህርት ነው። እንግዲህ ካስታወሳችሁ ባለፈው exploring desktop፣ desktop ላይ ምን ምን ነገራቶች አሉ በዋናነት የሚለውን ነገር ባለፈው ትምህርታችን አይተን ነበረ። Icon፣ wallpaper እንደዚሁም ደግሞ taskbar የሚባሉትን ነገር አይተን በዋናነት እነሱን አይተን ነበር። ዛሬ ደግሞ የምናየው ነገር ምንድን ነው? Exploring the computer storage። እኔ አንድን ፋይል ማስቀመጥ ብፈልግ ኮምፒውተር ላይ ምን ምን ነገራቶች ናቸው ያሉት? Okay, storage። ኮምፒውተር የሚባለው ነገር ዝም ብሎ እንደ አዳራሽ የተቀመጠ ነገር ነው ወይንስ ፋይሎችን የምናስቀምጣቸውን ፋይሎች እንደኛ እንደምንፈልገው built in የሆነ ማስቀመጫ አለው? በቀላሉ ፋይሎችን ማስቀመጥና ማግኘት ያስችላል ወይ? ለምሳሌ አንድ library፣ normal library፣ print out የሆኑ paper book ኦች፣ መጽሐፎች ያሉበት library ብናየው አንድ ተማሪ ወይም ደግሞ አንድ library ሰራተኛ የሆነ መጽሐፍ ቢፈልግ በቀላሉ ነው። ለምሳሌ የ history መጽሐፎች ከተባለው አንድ area ሊሆን ይችላል። ለምን ከዛም በ volume፣ በ author፣ በምናምን part ተከፋፍለው የሆነ area ነው የሚቀመጡ። ስለዚህ የ history መጽሐፍ የፈለገ ሰው፣ የ maths መጽሐፍ የፈለገ ሰው፣ የእንግሊዝኛ መጽሐፍ የፈለገ ሰው library ውስጥ ገብቶ መጀመሪያ የሚያየው ምንድን ነው? የሚፈልገውን አይነት መጽሐፎች ክምችት ያለበትን፣ ከዛ በኋላ ደግሞ specifically እሱ የሚፈልገውን መጽሐፎች ፍለጋውን እያጠበበ እያጠበበ ይሄዳል ማለት ነው። ተግባብተናል። በኮምፒውተር ላይም ስንመጣም ፋይሎቹን እኛ እንዲህ አድርገን ማስቀመጥ እንዳለብን የራሱ በሆነ ያክል እንትን የሚለን ነገር አለ። So ዛሬ የምናየው ነገር ይህን ነው። ጠቅላላ አድርገን highlight አንድ ፋይልን ያለኝ ያንን ፋይል እንዴት ነው ማስቀመጥ የምችለው፣ በቀላሉ እንዴት ማግኘት እችላለሁ የሚለውን ነገር እንዳልኳችሁ detail አይደለም፣ highlight ኡን ብቻ ያው ጀማሪ ስለሆነ እሱን ለማየት እንሞክራለን። So where can I store or save my file? ትልቁ ጥያቄ ይሄ ነው። እኔ ፋይሎቼን save ማድረግ ወይም ደግሞ ማስቀመጥ ወይም store or dump, whatever you call፣ የት ላስቀምጣቸው ነው ትልቁ ጥያቄ። ምክንያቱም አስቡት፣ አንድ ሰው ቤቱ ሲገባ የሆነ እቃ ከፈለገ ያ የፈለገው እቃ in advance የት ጋር ሊሆን ይችላል አስቦ ነው የሚገባው። ግልጽ ነው እንጂ ዝም ብሎ የሆነ እቃ በፈለገን ቁጥር ቤታችን ውስጥ ገብተን ማሰስ ወይም መፈለግ ይሄ something። ስለዚህ ፋይሎቻችንም مرتب ሆነው ተስተካክለው ኮምፒውተራችን ላይ መቀመጥ መቻል አለባቸው። ያ ከሆነ በቀላሉ የምንፈልገውን ፋይል፣ የምንፈልገውን data በቀላሉ at any time ማግኘት እንችላለን ማለት ነው። ግልጽ ነው። So list type of file። እስኪ የፋይል አይነቶች ምንድን ናቸው? እኛ እስከዛሬ familiar የሆንባቸው ፋይሎች፣ እኛ የምንጠቀማቸው ፋይሎች አሉ። የፋይል አይነቶች እስኪ እናንተም everybody of course በስልኩም ቢሆን በምንም ቢሆን በኮምፒውተርም አላችሁት ፋይሎች እንጠቀማለን። ስለዚህ ምን ምን ፋይሎች እስኪ አሉ? ቢያንስ የተወሰነ የምናውቃቸው ምን አይነት ፋይሎች አሉ? እስኪ አንድ ሁለት type። አንድ ሁለት አንድ ሁለት means ይቆራረጣል ነው። ዛሬ ምንድን ነው አለ በጣም ረበሸኝ connection።
Recording in progress. Recording in progress.
Okay, video file በጣም ጥሩ አንደኛ። ሌላ ኦዲዮ ፋይሎች አሉ። Video file አለ። ፎቶ ፋይሎች አሉ። Good። ሌላ? Note ኦች አሉ። ፈጠን ፈጠን በሉኝ፣ ጻፍ ጻፍ አድርጉልኝ። ፎቶ okay፣ note አለ፣ document እንበለው። Good።
Flash file፣ memory file፣ CD፣ እሺ፣ Word፣ በጣም ጥሩ ታሰብ Word፣ ሌላ አንድ የሚጠቅስ አለ እየጻፈ ያለ Word፣ Excel፣ በጣም ጥሩ። እንግዲህ PDF file ዴፍ good አሪፍ ነው። አሁን Excel okay፣ እሺ፣ በጣም ጥሩ። እነዚህ አይነት ፋይሎች አሉ። Word ለምሳሌ እናንተ የጠቀሳችሁት Word፣ Excel፣ PDF፣ ቪዲዮ፣ ፎቶ፣ okay፣ memory፣ ሌላም አይነት ብዙ ፋይሎች አሉ። ስለዚህ Android file okay፣ so document እነዚህ ፋይሎች በሙሉ እነዚህ የጠቀሳችኋቸው እንግዲህ የጠቀሳቸው በጣም ትንሽ ናቸው። እነዚህ ሁሉም አንድ ቦታ ይቀመጥ፣ ግልጽ ነው። እዚህ ጋር ለምሳሌ document አለ፣ Word፣ PDF፣ Excel፣ ሌላም ሌላም image ኦች አሉ። Image ስንገባ ብዙ አይነት image አለ። ቪዲዮ ስንገባ በጣም ብዙ አይነት ቪዲዮዎች አሉ። Audio ን music audio ስንገባ በጣም ብዙ አይነት ኦዲዮዎች አሉ። ስለዚህ እነዚህ ፋይሎች በሙሉ እነዚህ file type ኦች በሙሉ ሰብስበን አንድ ቦታ እናስቀምጣቸው ወይስ እንዴት? አንድ ቦታ ካስቀመጥነው አስቡት፣ አንድ ሰው ቤቱ ሲገባ okay ማረፍ ይፈልጋል ወይ totally በቃ ደክሞት ነው የመጣው መተኛት ይፈልጋል። ስለዚህ ያ ሰውዬ መተኛት ከፈለገ የት ነው ሊገባ የሚችለው? Kitchen ሊገባል ወይስ toilet ይገባል ወይስ እንግዲህ ለመተኛት ለማረፍ ምናምን ከሆነ definitely የሚገባው የት ነው የሚገባው? ያው መኝታ ቤት ነው፣ ማረፊያ ክፍል። ግልጽ ነው። ስለዚህ ልክ እንደዛ ሁሉ እኛም እነዚህን ፋይሎቻችንን አንድ ቦታ ከሰበሰብነው seriously በጣም ፋይሉን computerize ነው ለማለት ራሱ ትንሽ ያስቸግር ይችላል። So document ኦችን፣ image ኦችን፣ ቪዲዮዎችን እንደዚሁም ደግሞ audio music ፋይሎችን እነዚህን በቀላሉ manage እንድናደርግ Window document፣ Window ኮምፒውተር፣ Window environment ወይም ደግሞ ኮምፒውተራችን ምን ያደርግልናል? ቢያንስ ፋይሎቻችንን organize አድርገን እንድናስቀምጥ ራሱ folder ኦችን አስቀምጦ ይሰጠናል ማለት ነው። ማንኛውም ኮምፒውተር Window 7፣ Window 10፣ Window 11 ስንገባ document የሚባል አንድ folder አለ። ልክ like እንደ ማለት ነው እንደ ቦርሳ በሉት just bag። Okay አንድ document፣ image የሚል folder አለ፣ music የሚል folder፣ desktop ራሱ ያለ ነው፣ ቪዲዮ፣ okay፣ downloads እና local disk C፣ local disk D የተባሉ እነዚህ built in የሆኑ storage area ዎችን ያስቀምጥልናል። አሁን ገብተን እናየዋለን። So ከዚህ በኋላ ምንድን ነው የምናደርገው? እኔ document ኦች ካሉኝ Word፣ Excel፣ PDF ምናምኖች ካሉኝ እዚህ folder ውስጥ አስቀምጣለሁኝ። ለምን? ቢያንስ something it is document ጋር የተገናኘ ነው። በነገራችን ላይ image document አይደለም እያልኩኝ አይደለም። Music document አይደለም እያልኩኝ አይደለም። ግልጽ ነው። እያንዳንዱ document ነው፣ ግን type ኡ ማለት ነው አይነቱ PDF፣ Word፣ Excel ምናምን ከሆኑ እዚህ document የሚል folder ውስጥ አስቀምጣቸዋለሁ። Okay image ኦች፣ ፎቶዎች ምናምን የተለያዩ ካሉኝ image folder ውስጥ አስቀምጣለሁ። እንደዚሁም music እና ኦዲዮ ፋይሎች ካሉኝ ደግሞ እነሱ music folder ውስጥ አስቀምጣለሁ። ቪዲዮ ፋይሎችን video folder ውስጥ አስቀምጣለሁኝ። Downloads የሚል አንድ folder አለ። ይህ ደግሞ የሚጠቅመን ለምንድን ነው? እኛ ከኢንተርኔት ማንኛውንም file whether document ይሁን PDF፣ Word ምናምን or images or music or video ሁሎችም download folder ውስጥ ያስቀምጥልናል by default ማለት ነው። ከዚህ በኋላ እዚህ ከተቀመጠልን በኋላ እኛ ወደምንፈልገው folder ከዛ cut እያደረግን move ማድረግ እንችላለን። ይሄ ትልቁ አንድ ነው። ሌላው local disk C እና local disk D የሚባሉ ትልቅ partition ኦች አሉ። እያንዳንዱ ኮምፒውተር by default local disk C አለው። Local disk C ለምን? Operating system ኡ ዋናው በርናምጁ የሚጫንበት C ላይ ስለሆነ እነዚህም ደግሞ folder document ምናምኖቹ ይገኙበት የሚችሉ። በነገራችን ላይ ይሄ እንትኑ ፊደሉ C D የሚለው local disk D ሊልም ይችላል።
D ላይም ሊጫን ይችላል operating system ኡ። ግን በቃ default ብዙ የተለመደው ነገር ምንድን ነው? ሲመጣ ኮምፒውተሩ ሲመጣ operating system ኡ C ላይ ነው የሚጫነው። Local disk C የሚባል partition አለ። አንድ ክፍል ብለን እንያዘው፣ ትልቅ ክፍል ነው። እዛ ክፍል ላይ በውስጡ ምን ይዟል? እነዚህን folder ኦች እና ሌሎችንም አድርጎ ይይዛል። So ማንኛውም ፋይሎች ካሉን document ም ይሁን ምንም ይሁን ምንም ይሁን እነዚህ ውስጥ document ብቻ ሳይሆን ሌላ folder ም ማስቀመጥ እንችላለን የሚለው ነገር እንድትይዙልኝ እፈልጋለሁ። Okay፣ ሌላው እንደዚህ ነው የምናገኘው። ልክ አንድ ኮምፒውተራችንን ስንከፍተው ይሄ desktop ነው፣ ይሄ document ነው፣ ይሄ downloads፣ music፣ picture፣ video እና local disk C drive DVD ካለን እና E ደግሞ D E እያልን እዚህ ጋር እየተዘረዘሩ ይሄዳሉ ማለት ነው። ስለዚህ እነዚህ ምንድን ናቸው? እኛን ኮምፒውተራችንን ስንከፍተው የምናገኛቸው የኮምፒውተሩ ክፍሎች ናቸው። ግልጽ ነው። የኮምፒውተሩ ክፍሎች ናቸው። ስለዚህ at any time any ማንኛውም location ላይ ምን ማድረግ እንችላለን? ፋይሎቻችን ማስቀመጥ እንችላለን። እዚህ ጋር ማስቀመጥ እንችላለን። Document ላይ ማስቀመጥ እንችላለን። Document ላይ የምናስቀምጠው any kind of document ነው። ምንም ችግር የለብን። Document ይሁን ቪዲዮ ይሁን ኦዲዮ ማስቀመጥ ይቻላል። ምንም የሚከለክለን ነገር የለም። ሁሉም folder ኦች ጋር ማለት ነው። ግን ትልቁ ነጥብ ምንድን ነው? እኛ እንደምንፈልገው manage ለማድረግ built in by default አንድ ኮምፒውተር ይዞልን የሚመጣው እነዚህ folder ኦች ናቸው። Okay፣ እንበልና የኛ document ኦች በጣም ብዙ document ነው ያለን። ስለዚህ ይሄ አንዱ folder አልበቃንም። ስለዚህ ምን እናደርጋለን? የራሳችንን folder እዚህ ውስጥ document folder ውስጥ ወይንም ሌላ ቦታ እኛ የፈለግነው ቦታ ላይ የእኛን folder create አድርገን እንደምንፈልገው structure ኡን ጠብቀን እንደምንፈልገው እኔ በምፈልገው መንገድ ስፈልግ በቀላሉ ላገኝ በምችለው መንገድ ምን አደርጋለሁኝ? Document ኦችን folder ኦችን arrange አደርጋለሁኝ ማለት ነው። አሁን ይሄንን አልገባም። Just today እያየን ያለው ምንድነው? Highlight ነው። እነዚህ እነዚህ የሚባሉ folder ኦች አሉ። እነዚህ እነዚህ ማስቀመጫዎች አሉ። በቀጣይ ትምህርታችን ወይም ወደፊት በምንማረው እያንዳንዱ ቦታ ላይ የራሳችንን folder እንዴት create ማድረግ እንችላለን፣ ግልጽ ነው። እንዴት ማድረግ መቀነስ እንችላለን የሚለውን ነገር ወደፊት የምናየው ይሆናል። አሁን ላይ ግን እንዳልኳችሁ simply የምናየው ነገር ምንድነው? Highlight የፈለግነውን ፋይሎች by default እነዚህ folder ኦች አሉ፣ እነዚህ partition ኦች አሉ። የፈለግነው ጋራ ፋይሎቻችንን በቀላሉ ማስቀመጥ እንችላለን የሚለውን ጠቅለል ያለ ግንዛቤ ለማስያዝ የታሰበ session ነው። Okay፣ ሌላው እዚህ ጋር የሚለው we can store any kind of data in any folder and place። ለምሳሌ ቅድም ብያለሁ፣ እዚህ ጋር document ነው፣ PDF ምናምን Word document Excel ኦችን ለማስቀመጥ ያስችላል ብለን ነበር። ከፈለኩኝ ቪዲዮ ማስቀመጥ እችላለሁ። ማንም ይከለክል፣ ኦዲዮ ማስቀመጥ እችላለሁ። ማንም ይከለክለኝ የለም። ግልጽ ነው። Okay፣ እዚህ ጋር music audio folder ነው። እዚህ ውስጥ የፈለኩትን ፋይሎችን አምጥቼ ማስቀመጥ እችላለሁ። PDF፣ document፣ ቪዲዮ ባባላይ ግልጽ ነው። We can store video in document folder። Document ላይ ቪዲዮንም ማስቀመጥ እንችላለን ነው የሚለን። እስኪ አሁን እዚህ ጋር እንግባና ምን ላድርጋችሁ፣ highlight እናድርግ አብረን እዚህ ላፕቶፕ ላይ አሁን የተማርነው ማለት ነው። እስካሁን የተማርነው ግልጽ ነው። ስለዚህ desktop I think ይታያል። So እመጣለሁኝ እዚህ ጋር my computer የምትለዋን ከፍታለሁ። የ my computer የሚለውን ይጋ ነው። ስለዚህ አንድ desktop አለኝ እዚህ ጋር፣ እዚህ ጋር document አለኝ፣ downloads፣ music፣ picture እና ቪዲዮ አለኝ። እነዚህ folder ኦች አሉ ማለት ነው። እኔ ላፕቶፕ ላይ folder ይለኛል። Okay፣ ከታች ወረድ ስል operating system፣ OS ማለት operating system which means ዋናው የዚህ ኮምፒውተር ዋናው ሶፍትዌር የተጫነበት ማለት ነው። Local disk D ተጨማሪ ሌላ partition አለኝ። እዚህ ጋር ደግሞ Google Drive ይለኛል። ሌሎችም ካሉ ወደታች ይዘረዝርልኛል። ወደዚህ ጋርም እየዘረዘረልኝ ያስቀምጥልኛል ማለት ነው። ስለዚህ እዚህ ጋርም ገብተን እንዳልነው እንከፍታለን። የፈለግነው folder ኦች ፋይሎች ይኖሩናል። Downloads ፋይሎች ይኖሩናል። Music እዚህ ጋርም ገብተን ፋይሎች ይኖሩናል። ማስቀመጫ እንችላለን። Pictures እዚህም ገብተን የተለያዩ ፋይሎችን ልናስቀምጥ እንችላለን ማለት ነው። I think desktop shared ነው። Yeah, shared። So በዋናነት ይህን የምናየው ያው ትላንትና ባለፈው ትምህርታችን ይሄ desktop ብለን ነበር። የ background desktop ነው ብለናል። So እሱም ራሱ አንድ storage ነው ይህ ማለት ነው። Desktop ስንከፍተው እዚህ ጋራ ፋይሎችን ማስቀመጥ እንችላለን። ያው ብዙ ጊዜ የተለመደው ምንድን ነው፣ ሁሉም ሰው ማለት ሳይሆን በቃ ፋይሎችን በሙሉ እዚህ ጋር የማስቀመጥ ልምዱ አለ እና ያ አይመከርም፣ ያ አይመከርም። በተለይ በተለይ ከዚህ በኋላ ይሄን ትምህርት ከተማርን በኋላ this PC ወይም ደግሞ my computer እንከፍታለን። ቢያንስ built-in ኦችን መጠቀም እንችላለን። Document ከሆነ document ጋር ማስቀመጥ፣ downloads ከሆነ እዚህ ጋር፣ music ከሆነ፣ picture ከሆነ ቪዲዮ፣ እነዚህን እንኳን መጠቀም እንችላለን። ግልጽ ነው። ያ አንደኛ ነው። ሁለተኛው ሌላ እኔ personally የምመክረው፣ ወደፊት በደንብ በሰፊው የምንማር ይሆናል። Personal ፋይሎቻችንን ወይም ደግሞ እኛ የምንሰራ የምንጠቀምባቸው ፋይሎቻችንን በተቻለ መጠን local disk D ላይ ወይንም operating system ኡ ያልሆነበት ላይ፣ ለምሳሌ ይሄኛው operating system ነው፣ ዋናው እንዳልኳችሁ የኮምፒውተሩ ሶፍትዌር ያለበት ነው። ግልጽ ነው። እሱ ላይ ሳይሆን ሌላኛው partition ላይ ካለ ማለት ነው፣ ካለ ሌላኛው partition ላይ ብናስቀምጥ የተሻለ ነው። ለምንድን? In case እንኳን ይህ ላፕቶፕ ቢበላሽ፣ operating system ኡ fail ቢያደርግ፣ format ሊደረግ ይችላል፣ ምናምን ሊደረግ ይችላል፣ maintain ሊደረግ ይችላል። በዛ ጊዜ ፋይሎቻችን ልናጣቸው እንችላለን። Recover ማድረጊያ ምናምን ሌላ process ነው የሚሆነው። ግን local disk D ላይ እዚህ ላይ ካስቀመጥነው ችግር የለም። አንደኛው partition local disk C ቢመታ ቢታጠብ ይሄኛው partition ኣችን ልክ እንዳለ ይሆናል። ለምሳሌ ቤታችን አንደኛውን ክፍል እንደ ሳሎን ወሰድነው፣ ሌላኛው class ደግሞ እንደ መኝታ ቤትም አልነው ምናምን። አንደኛውን ክፍል ሙሉ ለሙሉ ቢታጠብ ቢጸዳ ሌላኛው ክፍል እንዳለ ነው የሚሆነው፣ እንደ backup ይሆናል ማለት ነው። ስለዚህ እንደዛ መጠቀም እንችላለን። ለማንኛውም ጠቅለል ባለ መልኩ የዛሬው ትምህርት ይሄንን ይመስላል። ጠቅለል ባለ መልኩ እንግዲህ ያው ትንሽም connection እያስቸገረ ነበር መሰለኝ፣ አላውቅም። ከሞላ ጎደል ይህን ይመስላል። ጥያቄ ካላችሁ ልቀበል ዝግጁ ነኝ። በተረፈ ያው እንደ መጀመሪያ እንደተናገርነው next week ላይ ለአዲስ ተማሪዎች orientation አለን። ስለዚህ አዲስ ተማሪ ብቻ ሳይሆን ሁላችንም በሰዓቱ እንድንገኝ፣ normal class ከጨረስን በኋላ ከአንድ 10፣ okay፣ ሰዓቱን fix እናደርጋለን። ይቅርታ፣ ሰዓቱን ከኢትዮጵያ ትንሽ እንትን ላይ እየተባለ ነው። Maybe reshuffle እናደርገው እንችላለን። ለማንኛውም next week ሮብ ላይ March 2 ይኖረናል። ሁላችንም እንድንገኝ እላለሁ። ጥያቄ ካለ እቀበላለሁ። ጥያቄ? ጥያቄ ካለ በዛሬው ትምህርት ላይ ማለት ነው። ሰይድ፣ እሺ፣ mic free።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ትንሽ ምናልባት ከዚህ ወጣ ሊልም ይችላል። የፋይል ችግር ነው ወይስ ምንድን ነው? አንዳንዴ ኮምፒውተሩ ይቆማል እና አላንቀሳቅስ እንኳን ይለኛል። ደግሞም ክፍት አደርገዋለሁ፣ ቢያንስ ብዙ ቀን አልዘጋውም እና አንዳንዴ አልንቀሳቀስም ይለኛል። ምንድን ነው ችግሩ?
እሺ፣ ይሄ አንደኛ ኮምፒውተር ሰርተህ ከጨረስክና ስራህን ከጨረስክ በኋላ በተለይ ረጅም break የሚሆን ከሆነ start በስነ ስርዓት start shut down ተብሎ መዘጋት አለበት። Start then power shut down properly መዘጋት መቻል አለበት። 24 ሰዓት ወይም ደግሞ ሳምንቱ ሙሉ የሚሰሩ ኮምፒውተሮች እኛ በእጃችን ያሉ ኮምፒውተሮች ሳይሆን ትላልቅ specification ያላቸው እንደ server ትላልቅ specification ያላቸው እነሱ ሲሰሩ ራሳቸው ለረጅም ጊዜ ሊሰሩ የሚችሉ ኮምፒውተሮች ስለሆኑ እነሱ ቢሰሩ ችግር የለም። ግን ብዙ ጊዜ personal ኮምፒውተሮች የግድ break ማድረግ መቻል አለባቸው፣ የግድ ማረፍ መቻል አለባቸው። አንደኛ። ሁለተኛ stuck የሚያደርጉ ፕሮግራሞች ካለ የሚመጣውም ከዚህ የተነሳ ነው። ስለዚህ የሚመከረው ምንድን ነው? አንደኛ በስነ ስርዓት periodically ኮምፒውተሮችን መዝጋት ያስፈልጋል። ሁለተኛ እንደዚህ አይነት ነገር ሲያጋጥም ምንም እንቅስቃሴ stuck ካደረገ power button ኑን ጫን ብለን maybe እስኪጠፋ ድረስ፣ totally ጥፍት እስኪል ድረስ ጫን እንለዋለን። ከዛ በኋላ መልሰን ጠቅ እናደርገዋለን፣ ይሰራል ማለት ነው። I hope ተመልሷል።
Okay፣ ኢንሻአላህ። አዎ፣ በስ ፋይሎቹ አብዛኛ ተቦታቸው ይንቀሳቀሳሉ እና እኔ ዘግቼ ስከፍተው ለዛ ነው ክፍት የምትተወው አብዛኛ ጊዜ።
ካሉበት ቦታ እንደገና እንደ አዲስ ፈልጌ ታላከፈትኳቸው በስተቀር እዛ ያሉበት ቦታ አላገኛቸውም ዘግቼ ተከፈትኩት ማለት ነው።
በቃ እስኪ በዛች ሞክርና ወደፊት አዲስ ነገር ካለ እንትን
ያን እዛ እንዴት መረጥ ይቻላል?
طيب okay፣ جزاك الله خير። 3D object አልገባኝም። Okay, 3D object ችግር የለም። Just jump it፣ ወደፊት እንናገራለን በደንብ 3D jumping። Okay፣ ሰዓትም እየጨረስኩኝ ነው። እንግዲህ ከይቅርታ ጋራ ለሚቀጥለው session ላይ እንገናኛለን። ጥያቄዎችም ካላችሁ በቴሌግራሙ ላይ አስቀምጡልኝ፣ በዛ ላይ አይተን እንመልሳለን። ደህና ደሩ።